የኢትዮጵያ ብሔራዊ ባንክ ከጊዜ ወደ ጊዜ በማይክሮ ኢኮኖሚና እንዲሁም ደግሞ በባንክ ዘርፉ የሚታዩ ስር የሰደዱ ድክመቶችን ለማስወገድ ያግዘኛል ያለውን አዲስ የገንዘብ ፖሊሲ ማዕቀፍ ይፋ ማድረጉ ከሰሞኑ ተሰምቷል። በየጊዜው አዳዲስ መረጃዎች እንዲሁም ደግሞ አዳዲስ የሆኑ ሕግና ደንቦችን እያወጣና እያጸደቀ ይገኛል። የኢትዮጵያ ብሔራዊ ባንክ ከሰሞኑ ሐምሌ 2 ቀን 2016 ይፋ ያደረገው አንድ መረጃ አለ። ይህን መረጃ ለእናንተ ማጋራ ይሆናል። ሙሉ መረጃውን እንደሚከተለው አቀርብላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ሀገራችን ሰላም መልካም ያድርግልን፣ ሰላም መልካሙን ያስፍንልን የዘወትር ዱዓችን ነው። ነገሩ እንዲህ ነው። መረጃው እንግዲህ እንደሚያመለክተው ከሆነ ይህ የለውጥ በኢትዮጵያ የማይክሮ ኢኮኖሚና በባንክ ዘርፉ የሚታዩ አንዳንድ ስር የሰደዱ ድክመቶችን ለማስወገድ ይረዳል የተባለለት መረጃ ነው። ከነዚህም ውስጥ እንግዲህ አዲስ የገንዘብ ፖሊሲ 6 ውሳኔ ነጥቦችን የያዘ መረጃ ነው ለህዝብ ወይንም ደግሞ የወጣው ወይንም ፖሊሲው የተካተተው። ከዚህም ጋር ተያይዞ የኢትዮጵያ ብሔራዊ ባንክ በማይክሮ ኢኮኖሚና በባንክ ዘርፉ የሚታዩ ስር የሰደዱ ድክመቶችን ለማስወገድ ያግዘኛል ያለውን አዲስ የገንዘብ ፖሊሲ ማዕቀፍ ይፋ ማድረጉ ከሰሞኑ ተሰምቷል። ባንኩ የዋጋ መረጋጋትን በዘላቂነት ለማስፈን ማዕከላዊ ባንኩ አብዛኞቹ የዓለም ሀገራት ወደሚጠቀሙበት በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ በዚህ ዓመት እንደሚሸጋገር ተናግሮ ነበር። እኛም መረጃውን ማድረሳችን የቅርብ ጊዜ ትውስታችን ነው። በዚህም መሰረት ብሔራዊ ባንክ ለሽግግሩ የሚያስፈልጉ ዝግጅቶችን በአብዛኛው አጠናቆ ሐምሌ 2 2016 አዲሱን የገንዘብ ፖሊሲ ተግባራዊ ለማድረግ የሚያስችሉ እርምጃዎችን ይፋ ማድረጉ ተሰምቷል። አዲሱ የገንዘብ ፖሊሲ 6 ውሳኔ ነጥቦችን እንደያዘም ነው የተነገረው ወይንም የተሰማው። እንግዲህ ውድ የቻናል ቤተሰቦች፣ በአንደኛ ደረጃ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ ፖሊሲ እንደሚሸጋገር ገዢው አረጋግጧል። በዚህ በአዲሱ የገንዘብ ፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቅሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ ብሔራዊ ባንክ ተመን የሚባለውን የፖሊሲ ተመን ይጠቀማል መባሉ ነው የተሰማው። ይህ የወለድ ተመን እንደ የዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይንም ደግሞ ዝቅ የሚል እንደሆን ተነግሮለታል። በሁለተኛ ደረጃ ብሔራዊ ባንክ የወለድ ተመን ለመጀመሪያ ጊዜ 15% ይሆናል መባሉን ገዢው አረጋግጧል። ይህ የገንዘብ ፖሊሲ ወይንም ይህ የፖሊሲ ተመን አሁን የሚታየውን የማይክሮ ኢኮኖሚ ወይንም የማይክሮ ኢኮኖሚ ሁኔታዎችን ከግምት ውስጥ ያስገባ እንደሆነም ተጠቅሷል። ይህ የፖሊሲ ተመን ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከትሉትን ወይንም የሚያስከፍሉትን የወለድ ተመን እንደማይመለከት ነው ባንኩ ያሳሰበው። ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን ወይንም የወለድ ተመን በራሳቸው መወሰናቸውን ይቀጥላሉ ነው የተባለው። አሁን ባንኮች በቁጠባ ተቀማጭ ገንዘብ ላይ የሚከፈሉት ወይንም የሚከፍሉት ዝቅተኛ የወለድ መጠን 7% እንደሆን በዚህ የፖሊሲ ተመን ምክንያት ለውጥ እንደማይደረግበት ነው ብሔራዊ ባንክ የተናገረው። በሶስተኛ ደረጃ ብሔራዊ ባንክ ከገንዘብ ፖሊሲ ጋር በተያያዘ ጨረታዎችን በየሁለት ሳምንት ያካሂዳልም ተብሏል። ይህ ጨረታ የሚደረጉት ባንኩ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓት ውስጥ ትርፍ ለመሰብሰብ ወይንም ደግሞ ተጨማሪ ገንዘብ ለመልቀቅ እንደሚያስችል መሆኑም ተሰምቷል። እነዚህ ጨረታዎች የሰነዶች ግብይት በመባልም ይታወቃሉ ተብሏል። በባንክ ስርዓት ውስጥ ያለ አግባብ የተከማቸ የገንዘብ መጠን ሲኖር ብሔራዊ ባንክ ከባንክ ስርዓቱ ትርፍ ገንዘብ ለመሰብሰብ የሰነዶች ግብይት ጨረታ ያካሂዳል መባሉም ተሰምቷል። በአራተኛ ደረጃ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት ይሰጣልም ተብሏል። ይህ አገልግሎት ባንኮች በአንድ ቀን ውስጥ የገንዘብ አቅማቸውን ለማስተካከል እንዲረዳቸው የታሰበ የገንዘብ ፖሊሲ መሆኑም ተነግሮለታል። እነዚህ ቋሚ የፖሊሲ አገልግሎቶች የሚሰጡት ከብሔራዊ ባንክ የፖሊሲ ተመን 3% በማሳለጥ ወይንም ደግሞ በማሳነስ እንደሚሆን ገዢው አስረድተዋል። በአምስተኛ ደረጃ ባንኮች እርስ በርስ የሚበዳደሩትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሪክ ወይንም ደግሞ የኤሌክትሮኒክስ ግብይት ስርዓት በቅርቡ ለማቋቋም ስንዱ መሆኑም ተነግሮለታል ወይንም ተሰምቷል። ይህ አሰራር እንግዲህ ወደ ስራ ሲተረጎም የባንክ ለባንክ የወለድ ተመን ከማዕከላዊ ባንክ የፖሊሲ ተመን የሚጣጣም ነው ተብሏል። ይህ ካልሆነ ግን ብሔራዊ ባንክ ሁኔታውን ለማስተካከል የሰነዶች ግብይት ጨረታን እንደሚጠቀም ገዢው አረጋግጧል። አምና ሐምሌ 5 2015 የኢትዮጵያ ብሔራዊ ባንክ የባንክ የብድር እድገትን በተወሰነ ደረጃ የሚገታና የመንግስት የቀጥታ ብድርን በከፍተኛ ደረጃ የሚቀንስ ጥብቅ የገንዘብ ፖሊሲ አቅጣጫ ማስቀመጡም ይታወሳል። በዚህም ምክንያት የዋጋ ንረቱን በማረጋጋት አዎንታዊ ውጤት መገኘቱን የብሔራዊ ባንክ ገዢ ማሞ ምህረቱም ተናግረዋል። ውድ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ወይንም ደግሞ ለጊዜው አጠናክሬ ያቀረብኩላችሁ መረጃ ይህን ይመስላል። አሁንም በድጋሚ ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም ወረሕመቱላህ።